እንግዲህ ከጥቅምት 24 ጀምሮ በንቃት ከሚከታተሉት ሰዎች መካከል አንዱ ነኝ። እንግዲህ መከላከያ ሰራዊት ከመቀሌ ሲወጣ እንግዲህ በመንግስት በኩል የተሰጠው ምንድነው ምክንያት? እርዳታ ለማድረስ የትግራይ ገበሬዎች እንዲያርሱ የሚል ነው። ያን ያው መከላከያው ሲወጣ የተደረገው ምንድነው? ከባድ መሳሪያዎችን ሰጥቷቸው ነበር የወጣው። እዚህ ላይ አሁን ግልጽ መሆን ያለበት ምንድነው? በመጀመሪያው በጥቅምት 24 በኋላ በነበረው ጦርነት፣ ጥቅምትና ህዳር ላይ በነበረው ጦርነት ከባድ መሳሪያ በዛ ግንባር ላይ አልነበራቸውም። አሁን ግን በጣም በተደራጀ ሁኔታ በከባድ መሳሪያ ነው እየተዋጉ ያሉት ማለት ነው። እና ሲወጣ መከላከያው ከመከላከያ ኮሎኔሎች ከልዩ ኃይሎች ያገኘነው መረጃ፣ ተጨባጭ የሆነ መረጃ የሚያመለክተው ምንድነው? መድፍ፣ ሞርታር እና የተለያዩ የከባድ መሳሪያ ጥይቶች እነሱን ሰጧቸው እንደወጣ ነው ያለው መረጃ ማለት ነው። እንግዲህ ተሻገረ ወደ አማራ ክልል ምሽግ ከያዘ በኋላ ልዩ ኃይሉ ተከዜ ዳር፣ መከላከያ ከኋላ እንዲሆን ነው የተደረገው መጀመሪያ። እዛ በኋላ እነሱ ወንዙ መሻገር ጀመሩ። ህወሓት ወንዙ መሻገር፣ ተከዜ መሻገር ሲጀምር ልዩ ኃይሎች ቀድመው ስላዩአቸው መተኮስ ጀመሩ። መተኮስ ሲጀምሩ እንግዲህ ከአማራ ክልል ውስጥ አዛዦች ናቸው፣ የልዩ ኃይል አዛዦች እና አንድ ሶስት የሚሆኑ አዛዦች ናቸው። በ30 ሚሊዮን ብር በሚጠጋ እንዲሻገሩ አደረጓቸው ነው። ባሻጥር ጥቅም ፈልገው ገንዘብ ተቀብለው እነሱ እንዲሻገሩ አደረጓቸው። ልዩ ኃይሉ አናሻግርም፣ አዛዦች ደግሞ ይሻገራሉ። በዚህ መሃል አለመግባባት ነበርና እንዲያውም የሰው ህይወት ጠፍቷል። ከዛ በኋላ ምንድነው የሆነው? ያው ይሻገሩ የሚለው ሐሳብ አሸነፈ፣ ተሻገሩ ማለት ነው። እዛ መጣው ምሽግ ያዙ፣ ተኩስ ከፈቱ ማለት ነው። ከዛ በኋላ አማራ ልዩ ኃይል ወደ ኋላ እንዲሸሽ ነው የተደረገው፣ እንዲያፈገፍግ ተደረገ። መከላከያም ልዩ ኃይልም ወደ ኋላ ፈገፈገ ማለት ነው። ይሄ ነው የሆነው ማለት ነው። እንግዲህ እነዚህ እንዲሸሽና እንዲያፈገፍግ ያደረጉት አመራሮች ይታወቃሉ። ለጊዜው ስማቸውን መጥራት ባልችልም ይታወቃሉ፣ ታውቀዋል። ከስራ ታግደዋል። እንግዲህ ሁለቱ ስራ ታግደዋል። አንደኛውን የታገደ አልመሰለኝም። ሶስት ናቸው ማለት ነው። እነሱ ናቸው የመጀመሪያ እንዲሻገሩ አድርገው በስንት መስዋዕትነት ተከፍሎ የተመለሰውን መሬት የሸጡት እነዚህ አመራሮች ናቸው ማለት ነው። ስለዚህ እየገፉ ቀጥታ መጡ ያለ ጦርነት። ልዩ ኃይሉ እየሸሸ መከላከያው እየሸሸ የት ገቡ? ማይጸብሬ ገቡ ማለት ነው። ማይጸብሬ ከተማ ገቡ ማለት ነው። ስለዚህ ማይጸብሬን ተቆጣጠሩ ማለት ነው። እንግዲህ ማይጸብሬ ሲገቡ በመኪናም በእግርም ነው መጥተው የገቡት። ተኩስ የለም። ልዩ ኃይልም ሸሽቷል። መከላከያውም ትእዛዝ አልተሰጠኝም በሚል ወደኋላ እያፈገፈገ መጥቶ ማይጸብሬ ከተማ ገቡ ማለት ነው። የመጀመሪያው ይሄ ነው የሆነው። ከዛ በኋላ ማይጸብሬ ከገቡ በኋላ መግፋት ጀመሩ። ገፉ ማለት ሲገፉ ቀጥታ ወደ አድርቃይ ነው። እንግዲህ ከማይጸብሬ አድርቃይ 27 ኪሎ ሜትር ነው። ስለዚህ ከማይጸብሬ 7 ኪሎ ሜትር መጥተው ማይላሃ የሚባል ተራራ ላይ ነው ጦርነቱ የነበረ። በ15 በ16 ጦርነቱ የነበረ እዛ ላይ ነው ማለት አሁን ሐምሌ 15 እና 16 ማለት ነው። እና 7 ኪሎ ሜትር መጥተው ማይልሃም ተራራ ጦርነት ከፈቱ ማለት ነው። በሶስት አቅጣጫ ነው የነበረው። አንደኛ አሁን ማይልሃም ተራራ ባልኩት፣ ሁለተኛው በግራ በኩል ወደ ዋልድባ መስመር እና በቀኝ በኩል ደግሞ አስፓልቱን ተከትሎ ወደ ለማይጸብሬ እንዲያውም 5 ኪሎ ሜትር ምናምን የሚሆን ቦታ ላይ በሶስት ግንባር ነው ጦርነቱ የነበረው። እንግዲህ በጦርነቱ ልዩ ኃይልም አለ፣ ሚሊሻም አለ፣ ፋኖም አለ፣ መከላከያም አለ አሰላለፉ ማለት ነው። እና 7 ኪሎ ሜትር ከማይጸብሬ ሲመጡ ግን ምንም መከላከል አልተደረገም። ከማይጸብሬ እስከ ተከዜ ባለው መከላከል አልተደረገም። በቀጥታ ነው መጥተው የገቡት ማለት ነው። ስለዚህ እንግዲህ በ15 እና በ16 የነበረውን ከመግለጽ በፊት ቀደም ብሎ የነበረው ሁኔታ ይሄ ነው ማለት ነው። እውነት ለመናገር አማራ ክልል የሚባለው ክልል ስምሪት ሰጪዎቹ ፖለቲከኞች ናቸው። በዚህ አይነት ሁኔታ በዚህ አይነት በችግር ጊዜ ጠላት ሲወር የሚያስፈልገው የወታደራዊ ሳይንስ የተማረ የወታደር መሪ ነው የሚያስፈልገው። ምክንያቱም ዋናው ጉዳዩ ጥይት ነው፣ ተኩስ ነው እንጂ ፖለቲካ አይደለም። ስለዚህ ስምሪት ሰጪዎቹ የሚኒሻው ስምሪት ሰጭ ፖለቲከኞች ናቸው ማለት ነው። በጣም ትልቁ ክፍተት ይሄ ነው። አደረጃጀቱ ደካማ ነው። መሪ የለውም። ስነ ልቦና የሚያጠናክር የለውም። ዝም ብሎ ተበትኖ ሚኒሻው በራሱ ገብቶ ጦርነት እንዲገጥም ነው የተደረገው ማለት ነው። ስለዚህ ይሄ የስምሪቱ አጠቃላይ ከሎጂስቲክ ጀምሮ ከስልጠና ጀምሮ በጣም አደገኛ ሴራ የያዘ ነው። ምክንያቱም በሚከላከልበት አቅም አይደለም ሚኒሻው የተሰለፈው ማለት ነው። ዝም ብሎ ተገፎ ሂደህ ሙት በሚባልበት ሁኔታ ነው የተሰለፈው ማለት ነው። በሚኒሻ በኩል ይሄ ነው። በፋኖ በኩል በራሷ ይሄ ነው፣ ሬሽን የለውም። በተመሳሳይ እንደ ሚኒሻዎች ነው ማለት ነው። በፋኖ በኩልም ይሄ ነው የተደረገው ማለት ነው። በመከላከያ በኩል እንግዲህ መከላከያ የራሱ ስምሪት አለው። ለምሳሌ ማይላሃ የሚባለው ተራራ ላይ ወይም በዚህ በዋልድባ በኩል በነበረው ጦርነት ላይ መከላከያ ቀድሞ ምሽግ ይዟል። ስለዚህ ሚኒሻውና ፋኖ ከመከላከያ ነው እየሄደ እየተቀላቀለ ተኩስ የሚከፍተው ወይም ጦርነት የሚያደርገው ማለት ነው፣ የሚዋጋው ማለት ነው። ልዩ ኃይሉ ደግሞ የራሱ ስምሪት አለው በመከላከያ ጎን ማለት ነው። እንግዲህ ምንድነው መከላከያ ተከላከል እንጂ አጥቃ አልተባልኩም ነው። እንግዲህ ጠላት መድፍ ይተኩሳል፣ ሞርታር ይተኩሳል። መከላከያ ደግሞ መከላከል ነው የያዘው፣ ማጥቃት አይደለም። ስለዚህ ልዩ ኃይሉ ሲያጠቃ መከላከያው ስለማያጠቃለት ልዩ ኃይሉ ይጠቃል ማለት ነው። ምክንያቱም እነሱን penetrate አድርጎ ወደፊት መግባት አይችልም። ልዩ ኃይሉ መስዋዕትነት ይከፍላል ማለት። ስለዚህ የሚያጠቃው ልዩ ኃይሉና ሌላው ገበሬው ሚኒሻው ነው እንጂ መከላከያ አያጠቃም። ተከላከል ነው አልታዘዝኩም ነው የሚሉት ማለት ነው መከላከያዎች ማለት። ስለዚህ በስምሪቱ አጠቃላይ አማራ ክልል በጣም የአመራር፣ የአደረጃጀት፣ የስልጠና፣ የሎጂስቲክ ችግር አለበት። አቀናጅቶ መምራት አልቻለም። ወታደር የሆነ ወታደራዊ ሳይንስ የሚያውቅ ሰውም የለም። ፖለቲከኞች ናቸው። ኮብራ ይዘው መኪና ፓትሮል ይዘው ከተማ ላይ አሰማርተው የሚሰዱት ማለት ነው። እዛ ከገባ በኋላ ግን ያው በየገደሉና በየሸለቆ እየሞተ የሚያልቀው ሚኒሻ ነው የሚበዛው። ምክንያቱም ወታደሮች አይደለም የሚያሰማሩት። ስለዚህ በአማራ በኩል ያለው ይሄ ነው አጠቃላይ አሰላለፍ ማለት። በዛኛው በኩል ያለው ከባድ መሳሪያ ይዘዋል፣ ስናይፐር ብሬን አላቸው ማለት ነው። በዛ ነው የሚዋጉት ወያኔዎች እየተዋጋ ያለው ማለት ነው። ስለዚህ ምንድነው ይሄን ግልጽ ለማድረግ ያክል ፋኖና መከላከያው ተቀላቅሎ ነው ያለው። ሚኒሻውን በተመሳሳይ ተቀላቅሎ ነው ከመከላከያው ጋር ማለት። ልዩ ኃይሉ ፋኖ አለው፣ ሚኒሻም አለው ከልዩ ኃይሉ ጋር ቅልቅል። አሁን ዋናው ምንድነው? ልዩ ኃይሉና ሚኒሻው ያጠቃል፣ ፋኖ መከላከያው አያጠቃም። ስለዚህ ፋኖ መከላከያውን አልፎ ወደ ጠላት ቢሄድ ከኋላው መከላከያ ይመታናል የሚል ጥርጣሬ አለ። ስለሚመታን መከላከያውን አናልፍም፣ ከመከላከያው ጋር ሆነን እንዋጋለን፣ ወይም ደግሞ በብቻችን ለብቻ ሌላ ቦታ ይዘን ከመከላከያው በጎን በኩል ለራሳችን የሆነ ቦታ ይዘን እንዋጋለን ነው የሚለው ሚኒሻውና ፋኖ ማለት ነው። እዛው ላይ ያገኘነው መረጃ። ስለዚህ ይሄ ነገር በተግባር ታይቷል። በተግባር ታይቷል። እንዴት ነው በተግባር የታየው? ፋኖ መከላከያውን ሚኒሻውና ፋኖ መከላከያውን አልፎ ጠላትን ሲዋጋ ጠላት በከባድ መሳሪያ ቢያንስ ጠላት ከባድ መሳሪያ ሲተኩስ መከላከያ ደግሞ ከባድ መሳሪያ መተኮስ አለበት። ይሄን ግን ማድረግ አይችልም። ለምን? ተከላከል ነው የተባለው፣ አጥቃ አልተባለም። ስለዚህ መከላከያ ወደፊት መሄድ አይችልም፣ ምሽግ ላይ ነው የሚሆነው ማለት። ስለዚህ ወደፊት የሚሄዱ በጣም risk ስለሆነ ከመከላከያው ጋር ተቀላቅሎ መዋጋት የሚለውን ፋኖና ሚኒሻው የመጀመሪያ አማራጭ አድርጎ ወስዶታል ማለት ነው። እና ይሄ ነው አሰላለፉ። መጀመሪያ መከላከያ ከፊት ይሁን ፋኖና ሚኒሻው ከኋላ ይሁን በሚባልበት ጊዜ አይ ከመከላከያ ጋር ተቀላቅሎ ወይም ወደፊት ሄዶ መዋጋት ያለበት የሚል ምላሽ ነው የተሰጠ ነው በሚባልበት ጊዜ ወይ ለፍ ወይ ከኛ ጋር ተቀላቀል ከኋላ ግን አናደርግም የሚል ስለሆነ መቀላቀልና ማለፍም የተቻለው በዚህ ምክንያት ነው ማለት ነው። እና ትልቁ እንትን ይሄ ነው የመጀመሪያው ነው። ከዛ ውጭ ምንድነው ለምሳሌ እዛ ማይልሃ የሚባለው ተራራ ላይ የነበረው ጦርነት መጀመሪያ መሪዎቹ የአማራ ኮሎኔሎች ነበሩ፣ መከላከያውን ሲመሩት የነበሩ። እዛ ፋኖ እዛ እንደገባ የአማራ ኮሎኔሎች ሌሊት 6 ሰዓት ተቀይረው ሌላ ኦሮሞ መጣ። የኦሮሞ ጦር ማለት መሪው ኦሮሞ ሆኖ መጣ። እንግዲህ ጦሩ ተቀይሯል ማለት ያን ጦሩን ይዞ ወጣ፣ ያኛው ደግሞ ጦሩን ይዞ ገባ ማለት ነው። ሌሊት ማለት ነው ገባ። እንግዲህ አዋጊው በኦሮምኛ ነው የሚያወራው። በኦሮምኛ እኛ መስማት አንችልም፣ ኦሮምኛ አንሰማም፣ ምን እንደሚል አናቅም። በኦሮምኛ መገናኛ ሲያወራ እንሰማለን። ከዛ በኋላ ጠዋት 12 ሰዓት እኛ እንወጣለን፣ ከመከላከያው ተነጥለን ራሳችን ችለን ነው መዋጋት ያለብን ብለን ተመካክረን እያለ ሌሊት ሁኔታው ስላልጣመን 12 ሰዓት ጠዋት ገና ተኩስ ተጀመረ። እኛ ምሽግ ሳንወጣ ማለት ጠዋት ተጀመረ። ከዛ በኋላ ያው ውሎ ሆነ፣ መንቀሳቀስ አይቻልም ማለት። እዛ ጦርነቱ ቀጠለ እስከ 8 ሰዓት እስከ 9 ሰዓት። መጨረሻ ላይ ትዕዛዝ መጣ ይሁን ምን ይሁን አናውቅም፣ መከላከያው ጥሎን ወጣ ማለት ነው። ወደኋላ ፈገፈገ። ከዛ በኋላ መከላከያው ሲሄድ ሚኒሻውና ፋኖ ከአቅሙ በላይ ሲሆን ከመከላከያው ኋላ መውጣት ቻለ። በቀጥታ ሚኒሻውና ፋኖ ወደ አዲርቃይ ከተማ አካባቢ ሲሄድ መከላከያው መንገድ ዳር ሁሉ ምሽግ ይዞ የነበረው መከላከያ ሙሉ በሙሉ ከፍቶ አድርቃይ ከተማ አስገባቸው። በመኪና ነው መጥተው የገቡት ነገር ሳይዋጉ ማለት እንግዲህ 20 ኪሎ ሜትር ማለት 20 ኪሎ ሜትር ሳይዋጉ አድርቃይ ከተማ ገቡ። አድርቃይ ከተማ እንደገቡ እነዚህ ከአማራ ክልል የሄዱ ባንዳዎች እንደ double agent ሆኖ የሚሰሩ ባንዳ አመራሮች ይታወቃሉ። እነሱ ሰሜን ዞንን የሚመሩ በአማራ ክልል ውስጥ በመረጃና ደህንነት ውስጥ የሚሰሩ እነዚህ ባንዳ አመራሮች ኮብራቸውና ፓትሮላቸውን ይዘው ከከተማው አድርቃይ ከተማ ውስጥ ነበሩ። ስለዚህ እነዚህ ሰዎች ለህዝቡ ሽብር ለቀቁ። ከተማው በከባድ መሳሪያ ስለሚመታ ህዝቡ መውጣት አለበት የሚል ሽብር ለቀቁና መኪናቸውን ይዘው ወደ ደባርቅ ሄዱ ማለት ነው። አመለጡ፣ ወጡ። ስለዚህ ህዝቡ እነሱ ወደ ደባርቅ መውጣታቸውን ሲያይ ሊመታ ነው ብሎ ሙሉ ህዝቡ ወደ ዛሪማና ወደ ደባርቅ በእግሩ መሄድ ጀመረ ማለት ነው። ህዝቡ ወጣ ያለ ማለት ነው። ስለዚህ በዚህ ምክንያት ህዝቡን አወጡት እኛ አመራሮች ህዝቡ ወደ ዛሪማና ወደ ደባርቅ ሄደ። እዛው ከተማው ላይ በምዕራብ በኩል መከላከያ ያዘ። እነሱ ደግሞ በሰሜን በኩል መጥተው ገቡ። ቀጥታ ዝም ብሎ መከላከያውን ያስገባቸው መጥተው ገቡ። እዛ መጨረሻ ላይ መከላከያው ደግሞ ሳይዋጋ ውጣ ተባለ። ወጥቶ ወደ ዛሪማና ደባርቅ መጣ። ልዩ ኃይሉም በተመሳሳይ መጣ። ምንም ውጊያ የለም። ቀጥታ አሁን መጣው አድርቃይን ተቆጣጥረው ከአድርቃይ 20 ኪሎ ሜትር ወደ ዛሪማ መጣው። እዛ አካባቢ ነው ያሉት ማለት ነው። እነሱ እዛ ደርሰዋል ማለት ነውና ልዩ ኃይሉ መከላከያውም አልተዋጋም፣ ከተማውን እነሱ ተቆጣጠሩ ማለት ነው። ይሄ ነው የተደረገውና ሴራው በዚህ መንገድ ነው የተቀናጀ ሴራ ነው የተደረገብን ማለት ነው። እንግዲህ በ16 ማታ ሁለት የመከላከያ ሻለቃዎች የጦር መሳሪያ ለጠላት ሊያቀብሉ ሲሉ በመከላከያ መኪና ተይዘዋል። ከዛ ውጭ አጠቃላይ ያለው ነገር ይሄ ነው። ደባርቅ አለ። ከደባርቅ ዛሪማ፣ ከዛሪማ አዳርቃይ፣ አዳርቃይ ቅድም ማይላህም ተራራ ያልኩት፣ ከዛ ማይጸብሬ፣ ከዛ ተከዜ ነው ቦታው ማለት ነው። እንግዲህ ከደባርቅ አዳርቃይ ወደ 40 ኪሎ ሜትር ይሆናል። ከአዳርቃይ ማይጸብሬ 27 ኪሎ ሜትር ነው። ተከዜም ቅርብ ነው ከማይጸብሬ ማለት I think 15 አካባቢ ኪሎ ሜትር ይሆናል ማለት ነው። አሁን እነሱ ያሉበት ቦታና ተከዜ ትንሽ ሩቅ ነው ያሉበት ቦታና መጠው ጉድብ የያዙበት ቦታና ተከዜ ትንሽ ሩቅ ነው። ስለዚህ በሚኒሻውም በፋኖውም በአማራ ልዩ ኃይልም የተወሰደው አስቸኳይ የሆነ መፍትሄ ምንድነው? አንድ እዛው አካባቢ ያለው ህዝብ ጦርነቱን የኔ ነው ብሎ ወረራውን የኔ ነው ብሎ እያገዘ ስላልሆነ ደጀን የሚሆነን ወደ ጃናሞራ፣ ወደ በየዳ፣ ወደ ደባርቅ፣ ዛሪማ ህዝብ ወደዛ አካባቢ ጀርባችን አድርገን ተመልሰን በማጥቃት ቦታችን እናስለቅቃለን ነው። ጀርባችን ይሄ መሆን አለበት ነው። ስለዚህ ሁኔታው በጣም ፈጣን ስለነበረ ለማሰብም ጊዜ ያልሰጠ ስለነበረ አሁን ያለው ተመልሶ ቦታውን ለመቆጣጠር ውጊያዎች አሉ፣ ጦርነቶች አሉ እና ህዝቡ ጠቅልሎ አልመጣም። አሁን ይሄ ፕሮፓጋንዳው በጣም ስህተት ነው። ማይጸብሬን ማለት ምንድነው? አድርቃይን አልያዙም ምናምን የሚለውም ስህተት ነው። እንደገና ሙሉ በሙሉ ሚሊሻውና ፋኖ ልዩ ኃይሉ ደግሞ ጭራሽ ወጥቷል የሚለውም ስህተት ነው። ትክክለኛው መረጃ ምንድነው? ልዩ ኃይሉን ፋኖ ሚሊሻውን ደጀን ቦታ ለማግኘት ነው እንጂ ሙሉ በሙሉ ቦታውን ለቆ አልወጣም። ስለዚህ እዛው አካባቢ ሆኖ ህዝቡን እያስተባበረ አደረጃጀት እየሰራ ኔትወርክ እየሰራ ከመንግስት አካላት ጋር እየተነጋገረ ነው እንጂ ያለው ሙሉ በሙሉ መጥቶ ቤቱ አልገባም። እንዴት ብሎ ቤቱ መጥቶ ሊገባ ይችላል? ይሄ የማይሆን ነገር ነው። ስለዚህ ወደ ከተማም እንኳን የመጣው ህዝብ የመጣው ከዚህ ያለውን ቀሪ ኃይል ለማደራጀት አንዳንድ ስንቆች እንትን ለማድረግ ለማሰባሰብና ከዚህ ቀሪውን ኃይል እነሱን አደራጅቶ ይዞ ለመሄድ ነው እንጂ የመጣ ሙሉ በሙሉ ቦታውን ለቆ አይደለም የመጣ። ስለዚህ አቋሙ ይሄ ነው። አቋሙ ይሄ ነው። ምናልባት ሳምንት ሁለት ሳምንት ሊፈጅ ይችላል እንጂ ሙሉ በሙሉ እስከ ተከዜ መቆጣጠር ይቻላል። እንዴት ነው መቆጣጠር የሚቻለው? ግን ህዝቡ ግን ሁለት ነገሮች ማወቅ አለበት። ህዝቡ በሀገር ውጭም ከሀገር ውስጥም ያለው ምሁራንም ሁለት ነገሮች ማወቅ አለበት። የመጀመሪያው የተደረገብን አሻጥር ነው፣ ሴራ ነው የተደረገብን አሻጥር ነው እንጂ አማራው ተሸንፎ አይደለም ከቦታው የወጣው። አሻጥር የሰራብን ደግሞ ቅድም ተናግሬያለሁ። በቃ ከክልሉ ውስጥ ያሉ ባንዳ አመራሮች አንድ፣ ሁለተኛ በመከላከያ ውስጥ የተሰገሰጉ የኦሮሞ ጀነራሎች ናቸው።
በግልጽ መነገር ስላለበት ነው። ጀነራሎች ናቸው እዙን የሚመሩት ማለት እነዚህ ናቸው ማለት። ስለዚህ አሻጥር ስላለው ይሄን አሻጥር ልንቀለብሰው የምንችለው ትግሉን ህዝባዊ ስናደርገው፣ ህዝቡ ሲደግፈው ነው። ትግሉ በራሳችን አመራር ስንመራ፣ በወታደራዊ ሳይንስ በሰለጠኑ እነ ጀነራል ተፈራ ማሞ፣ እነ ኮሎኔል አለበል አማረ፣ ሌሎችም አማራ ጀነራሎች አሁን ወደ አደረጃጀት ውስጥ የገቡት ማለት ነው። እነሱ ሲመሩትና በአንድ አደረጃጀት በአንድ አይነት አቅጣጫ ተሰልፈን ስንሄድ ድል እናደርጋለን፣ ውስጥ ተናበን ማለት ነው። ያ ማለት ምንድነው? ሚኒሻውም ፋኖም ልዩ ኃይሉ በአንድ እዝ ውስጥ ሆኖ ነው መሄድ መቻል ያለበት። ሎጂስቲክ ተሟልቶለት፣ ትጥቅ ተሟልቶለት በአንድ እዝ ሆኖ በጦር ጀነራሎች ተመርቶ ድል ማድረግ እንችላለን። አቅማቸው ደካማ ነው። እንደዚህ እንደሚናፈሰው አይደለም። የነሱ አቅም ጠንካራ ሆኖ ሳይሆን እኛ በውስጣችን ያለ ችግር ስላለ፣ የአመራር ድክመት ስላለ ነው ይሄ ሁሉ ዋጋ የከፈልነው ማለት ነው። ስለዚህ በዚህ አደረጃጀት ከሄድን ሳምንትና በሁለት ሳምንት ጊዜ ውስጥ ተከዜ ማዶ ማሻገር እንችላለን፣ መምታት እንችላለን፣ አቅማቸውን ስላየ ነው ማለት ነው። ስለዚህ ክልሉ መመራት ያለበት በአሁኑ ወቅት የፖለቲካ አመራሮች አንዳንድ ድጋፎችን ከመስጠት ባለፈ ወደ ቀጠናው ባይሄዱ የተሻለ ነው። ወደ ቀጠናው መሄድ ያለባቸው የወታደራዊ አመራሮች ብቻ ነው። በቃ ወታደራዊ አመራሮች ቀጠናው ላይ ሄደው አመራር መስጠት አለባቸው፣ ማደራጀት አለባቸው። በአንድ እዝ አድርገው ይሄን ልዩ ኃይል ይሄን ሚሊሻና ፋኖ በአንድ አድርገው ይዘው መምራት መቻል አለባቸው። ስለዚህ ግንባሩ ላይ የሚያስፈልጉት ወታደራዊ ሳይንስ የሰለጠኑ አማራዎች ናቸው የሚያስፈልጉት። የክልሉ የፖለቲካ አመራር ግን ለጊዜው የሎጂስቲኩን ስራ ይስራ። የሎጂስቲኩን ስራ እየሰራ ከኋላ ሆኖ ድጋፍ ይስጥ። ይህን ካደረግን በቅርብ ቀን ቦታችን እናስመልሳለን የሚል ሀሳብ አለ ማለት። ስለዚህ እነዚህ ነገሮች ህዝቡ እንዲያውቅልን እንፈልጋለን ማለት ነው። ሴራ መሆኑን በጦር ጀነራሎች መመራት እንዳለበት ህዝቡ ማወቅ አለበት። በዚህ መንገድ ከሄድን ድል እናደርጋለን። ግን ከላይ ያሉት አመራሮች አሁን በጣም ህዝቡን ተስፋ አድርጎ ያለ በእነሱ ነው፣ በእነዚህ በወታደሮች ማለት ነው። ስለዚህ እነሱ ከመሩን ያለው ኃይል በቂ ነው። ያለው ኃይል በቂ ነው። ውስጣችን ማጥራት ነው። አሁን የከባድ መሳሪያ አስተኳሽ የነበሩት እዚሁ አካባቢ ላይ ያሉ ባንዳዎች ናቸው። ተከፋይ ባንዳዎች፣ ጥቅመኞች ማለት ከባድ መሳሪያ የሚያስተኩሱ ማለት እነሱ ህዝቡ አጋልጦ ሰጠው፣ ተናግሯል። ባንዳ ናቸው እነዚህ ብሎ እነዛን ሰዎች እርምጃ መውሰድ ያስፈልጋል። ከዛ ውጭ እንትን መሬት ላይ እነዚህ ወታደሮች ሲመሩ ማን መምራት እንዳለበት ራሳቸው ሳይንሱን ተከትለው ስለሚያውቁ እነሱ ያደራጁታል። ግን ህዝቡና ያለው ኃይል ከነዚህ መሪዎች ጋር ነው መገናኘት ያለበት፣ ከፖለቲካ አመራሩ ጋር መገናኘት ያለበት። ፖለቲካ አመራሩ በአንድም በሌላም እጁ በደም የተጨማለቀ፣ ቅድም ተናግሬያለሁ። አብዛኛው ደሞዝተኛ። ይሄን ራሱ የኢትዮጵያ መረጃና ደህንነት ቢፈትሽ ንግድ ባንክ ላይ ከግል ባንኮች ላይ በጣም ብዙ ደሞዝ የሚከፈለው አመራር ማለት ሁለት ደሞዝ የሚበላ ማለት። ስለዚህ ይሄ መፈተሽ ይቻላል በቀላሉ ባንክ ላይ መረጃቸው ማግኘት ይቻላል፣ ስልካቸው ላይ ማግኘት ይቻላል። ይሄን መስራት አለባቸው። ስለዚህ በዚህ መንገድ መጥራት አለበት አመራሩ። ስለዚህ አመራሩ አሁን ለጊዜው ወደዛ ወደ ግንባር መሄድ የለበትም። እዚህ ከኋላ ሆኖ ከተማ ሆኖ የሌላውን ስራ ቢሰራ የስልጠናውን የምናምን የሎጂስቲኩን ጉዳይ ቢያመቻች ነው የሚሻለው። ወደ ግንባር መሄድ ያለበት የጦር አመራሩ ብቻ፣ ሚስጥር ማወቅ ያለበት የጦር አመራሩ ብቻ። በቃ የጦር አመራሩ በራሱ መረጃ፣ በራሱ አካሄድ፣ በራሱ እቅድ ህዝቡን አጠቃላይ ጠርንፎ ልዩ ኃይሉን ሚኒሻውን ፋኖንም ካዘመተ ውጤት እናመጣለን። አመራሩ ሄዶ ከተሳተፈበት ግን እቅዱን ካወቀ ሚሽኑን ካወቀ አመራሩ ግን ውጤታማ ነው። ምክንያቱም መረጃ ቀድሞ ይደርሳቸዋል እነዚህ።
ስለሚደርሳቸው ውጤታማ ልንሆን አንችልም። ስለዚህ በዚህ መንገድ ነው ከችግር ልንወጣ የምንችለው ማለት ነው እንጂ የጦር መሪዎች ወደፊት ካልመጡ አደረጃጀት ወደታች ሊወርድ አይችልም። የጦር መሪዎች ሲመጡ ግን ማን ነው የሚመራው፣ ማን ነው ከኋላ ሆኖ የሚከተለው የሚለውን ራሳቸው ያውቃሉ። በወታደራዊ ሰንሰለቱ አማካኝነት ስራውን ይሰሩታል ማለት እንጂ አሁን በእኔ መረጃ እስካሁን ታች የወረደ አላየሁኝም። ግን በቅርብ ቀን መቼም እንደዚህ ችግር ውስጥ ገብተን በቅርብ ቀን ይሄን አያደርጉትም ብዬ አላስብም። ያደርጉታል ብዬ አስባለሁ። ያን ነገር ካደረግን ግን እርግጠኛ ነኝ ችግሩን በአጭር ቀን solve እናደርገዋለን ብዬ አስባለሁ። እና በእኔ በኩል ያለው መረጃ ይሄ ነው ማለት ነው። እንግዲህ በአንድም በሌላም ክልሉ ብዙ ምክንያቶች ይሰጣል። አሁን ዞሮ ዞሮ ምክንያት አያስፈልግም። በዚህን ሰዓት ሁሉም መረባረብ አለበት። የመንግስት ብቻም ጉዳይ አይደለም። ሁሉም መረባረብ አለበት። ነዛ ያስፈልጋል። እንግዲህ ይህን ከክልሉ ጋር እየተነጋገሩ ክልሉ መቅረፍ ያለበትን ወይም ደግሞ መርዳት ያለበትን ነገር እየረዳ፣ ነገር ግን ደግሞ ከዛ ባሻገር ደግሞ ከክልሉ መጠበቅ ብቻ ሳይሆን ሌላው ደግሞ መሳተፍ መቻል አለበት። ስለዚህ ፋኖ የራሱ መዋቅር አመራር አለ። ዘመቻውን ፋኖ ዘመቻ ሲገባ የዘመቻው አመራር አለ፣ የዘመቻው ሎጂስቲክ አለ፣ የዘመቻው መሪ አለው። የፋኖ ራሱ በበላይነት መንግስት የሚመራው ሆኖ ማለት ነው። ስለዚህ የሚሰበሰብ ነገር ካለ አገር ውስጥም ይሁን አገር ውጭ ፋኖ ከዛው ቦታው ድረስ ላሉት ነው መድረስ ያለበት። ቦታው ድረስ ላሉት ለፋኖ መሪዎቹ እዛ ላይ ነው መድረስ ያለበት። እዚህ ከተማ ላይ ምናምን ገንዘብ መላክ የለበት። ቦታው ድረስ እዛው ላይ መድረስ አለበት። ሚኒሻውም ጠርናፊ አለው። ሚኒሻው ጠርናፊ ስላለው ጠርናፊው የክልሉ ሚኒሻ ቢሮ ወይም የወረዳው የዞኑ ሚኒሻ ቢሮ ነው ተብሎ ገንዘቡ ለዛ ከተሰጠ ገንዘቡ ወደ ሚኒሻው አይደርስም። ግልጽ መሆን ያለበት ማለት ነው። ገንዘቡ አይደርስም። በቃ መድረስ ያለበት እዛው ዘመቻው ላይ የሚኒሻው ጠርናፊ አለ። ለነዛ ነው ገንዘቡ መድረስ ያለበት። እነዛ ምን ያደርጋሉ? ገዝተው ይሰጣሉ ማለት ነው ለአባሎቻቸው። ይሄ ነው መሆን ያለበት። በተመሳሳይ ለልዩ ኃይሉ ደግሞ መሆን ያለበት ለጦር መሪዎች፣ ለልዩ ኃይሉ ለሚመሩት ጦር መሪዎች አሉ። ለነሱ ነው ገንዘቡ መድረስ ያለበት እንጂ ለፖለቲከኛ ከተላከ ችግር ነው፣ ገንዘቡ አይደርስም። ስለዚህ ሶስቱንም መርዳት የሚፈልገው አካል ግንባር ላይ ዘመቻውን ለሚመሩ በጥርናፊ ውስጥ ላሉት እንዲደርስ ለኃላፊዎቻቸው ገንዘቡ መድረስ አለበት። ማን ያደርሰዋል? ታማኝ የሆኑ የሃይማኖት አባቶች ሊሆኑ ይችላሉ። እነሱ ወስደው ኮሚቴ ተዋቅሮ 5-6 ኮሚቴ ተዋቅሮ ያ ኮሚቴ ወስዶ ለመሪዎቹ እዛው ላይ ማድረስ አለበት። ከዛ በኋላ እነሱ የሚፈልጉትን ነገር ገዝተው ይጠቀማሉ ማለት ነው። ይሄን ነው ማለት የምችለው ማለት ነው። ስለዚህ ብዙ ጥረት አለ። ነገር ግን አካሄዱ በዚህ በኩል ቢሆን የተሻለ ነው እንጂ ወደ ክልል ገንዘቡ ከገባ አይሆንም፣ ወጦ አይውልም ለዛ ለጦርነቱ። Just እዚህ ላይ በጣም serious መሆን ያስፈልጋል። Serious መሆን ያስፈልጋል። ስለዚህ የሚሰበሰብ በአይነትም ካለ በ cash ም ካለ ከዛው ቦታው ድረስ የሚያደርስ አካል ቢፈልግ የተሻለ ነው። ይሄ ግንዛቤ ቢወሰድ ለማለት ነው። ይሄ አሁን እንደሚወራው አይደለም። እንደሚወራው በፌስቡክ እንደሚራገበው አይደለም። አሁን ይሄ አክቲቪዝሙም ትንሽ ስርዓት ቢይዝ ጥሩ ነው። ጦርነት ዝም ብሎ በእንትን አይመራም። ፎቶ እየለጠፉ ምን እያሉ ያዘው ልቀቀው በማለት ምናምን አይደለም። አክቲቪዝሙ የራሱ ስራ ይኖረዋል። ያን ቢሰራ ጥሩ ነው። በቃ አንድነት ላይ ቢሰራ፣ ባንዳዎችን የማጋለጥ ላይ ቢሰራ፣ ይሄ እንትን ምንድነው ስንቅ መሰብሰብ ላይ እዛ ላይ ቢሰራ የተሻለ ነው። ከዛ ውጭ ግን ወደ ውስጥ ገብቶ የጦር እቅድ ማውጣት ምን ማለት ጦርነት እቅድ ማውጣት ምናምን ይሄ ለባለሙያዎች ብንተወው ጥሩ ነው። ይሄ አክቲቪዝሙ መታረም ያለበት ጉዳይ ነው። ከዛ ውጭ ግን በፋኖ ጉዳይ ምንም አይነት የስነ ልቦና ጫና የለም። በሞራሉ ነው ያለ። በሞራሉ ነው ያለ። ሴራ መሆኑን በትክክል ተረድቷል። ፋኖም ተረድቷል፣ ሚሊሻውም ልዩ ኃይሉም ተረድቷል፣ አጠቃላይ ህዝቡም ተረድቷል ሴራውን። ስለዚህ ሴራውን ከተረዳን መፍትሄው ምንድን ነው የሚለው መፍትሄው አሁን እዚህ ላይ መናገር አልችልም። አንድ ሁለት ሶስት ላይ የተቀመጡ ቅድምም የጠቀስኳቸው ነገሮች ሆነው አሉ መፍትሄዎች፣ የተቀመጡ መፍትሄዎች ማለት። ስለዚህ በፋኖ በኩል ምንም አይነት የሞራል እንትን የለም። በሞራሉ ነው ያለው፣ በአቅሙ ነው ያለው። ተመልሶ ግን ነገሮችን ተወሰነ ቀናት ማየት ስላለበት፣ በደንብ አድርጎ መመርመር ስላለበት፣ የነበረው ሁኔታ ማየት ስላለበት፣ ይሄ ደግሞ መስዋዕትነት ለመቀነስ የሚደረግ ነገር ስልታዊ ማፈግፈግ ነው የተደረገው። ከሴራው ምንድነው ለጊዜው ሴራው በጣም አጣዳፊ ነው። ምክንያቱም የሚሰሩት አቅደው ነው። ፋኖ ግን ይሄኛው አካል ግን የታቀደውን ነገር በወቅቱ ላይገነዘብ ይችላል። ስለዚህ ተገንዝቦ አቅዶ በራሱ እቅድ እንደገና ወደፊት ለመሄድ የወሰደው measurement ነው እንጂ ትቶ ወደ ቤቱ ለመግባት ወይም ደግሞ ሞራሉ ተጎድቶ ዝም ብሎ ቁጭ ለማለት አይደለም። ስለዚህ በዚህ ማንኛውም የአማራ ህዝብ፣ ማንኛውም የኢትዮጵያ ህዝብ ስጋት እንዳይገባው፣ ሚኒሻውም ፋኖውም ልዩ ኃይሉም አንድ ላይ ነው ያለው፣ ተግባብቶ ነው ያለው፣ ተጠርንፎ ነው ያለው። የሚፈልገው መሪ ብቻ ነው እና የተወሰነ ቀን ሁኔታውን ማየት ስላለበት ነው፣ መገምገም ስላለበት ነው ወደኋላ አፈግፍጎ ያለው ማለት ነው። እና በፋኖ በኩል ማንም ሰው ስጋት እንዳይገባው መሬት ላይ ያለውን ሀቅ ነው እኔ የተናገርኩኝ ያለሁት። አክቲቪዝሙ በጎ ጎን አለው፣ ግን አብዛኛው ነገር መነቀፍ መቻል አለበት። አቁሞ እንደዚህ አይነት ተብሎ መነገር መቻል አለበት እና ወደ ሚስጥር፣ ወደ ፎቶ፣ ወደ ምናምን ባይገባ ጥሩ ነው። ወደ ሚስጥራዊ የሆነ ነገር ቦታን የማመላከት ነገር ባይገባ ጥሩ ነው። አክቲቪዝሙ የራሱን ስራ ይስራ። ይሄኛው ደግሞ የሚያሰማራው አካል ያሰማራው፣ ውጤቱን በኋላ የምናየው ይሆናል ማለት ነው። ስለዚህ ሞራሉ ጥሩ ነው ለማለት ፈልግ። አዎ እንግዲህ ተጽዕኖም ያመጣል፣ በተመሳሳይ ደግሞ ጥሩም ጎን አለው አሁን እንዳልኩት ማለት ነው። ግን አክቲቪዝሙን ስራውን ለይቶ መስራት አለ፣ ተግባሩን ለይቶ መስራት። ተግባሩን ለይቶ ከሰራ ጥቅሙ ነው የሚያመዝነው። በቃ አንድነቱ ላይ ይስራ፣ ሌላ ሌላ ስራዎች አሉ፣ እሱን ይስራ አክቲቪዝሙ። ነገር ግን አክቲቪዝሙ የት ባይገባ ጥሩ ነው። ፎቶ በመለጠፍ ዛሬ ይሄን ተቆጣጠርን፣ ዛሬ ይሄን መታን የሚለው በመንግስት ሚዲያ ቢገለጽ ነው የተሻለ ሊሆን። ምክንያቱም በመንግስት ሚዲያ ሲገለጽ መገለጽ ያለበት ነው የሚገለጽ። ስለዚህ ሚዲያዎች አሉ፣ የመንግስት ሚዲያዎች። ለምሳሌ ዛሬ ራያን ተቆጣጥሮ ከሆነ የመንግስት ሚዲያ ራያን ተቆጣጥረናል ብሎ ይናገራል ማለት ነው። በቃ መሆን ያለበት ይሄ ነው እንጂ ራያን ተቆጣጥረናል የሚለው ይሄ ፌስቡክ የሚናገረው ከሆነ ጉዳት አለው፣ በጣም ብዙ ጉዳት አለው። ስለዚህ የመንግስት ሚዲያው ዘመቻውን ይምራ። ከጦር ጀነራሎች በሚያገኘው መረጃ መሰረት የመንግስት ሚዲያው ዘመቻውን ይምራ። ያ ማለት ምንድነው? የጦር ጀነራሎች ሚዲያውና የክልሉ የፖለቲካ አመራሮች እነሱ ይሄን ይምሩ፣ ለነሱ እንተው። ውስጥ ላይ ያለውን ስራው ደግሞ ለወታደር አመራሮች እንተው። ስራው ውስጥ ላይ ያለውን እቅዱን ምናምኑን ምናምኑን እንተው። የስልጠናውን ጉዳይ ለስልጠና ክፍሉ እንተው። ከዛ ውጭ ግን ዝም ብለን በውስጥ እየገባን የምንሰራ ከሆነ አንደኛ ህዝባችን ውዥንብር መፍጠር ነው፣ ውዥንብር መፍጠር ነው። አሁን አብዛኛው አክቲቪዝም ሴራ መናገር አይፈልግም፣ ሴራውን መተንተን አይፈልግም። ለምን? እኖር ባይ ነው። እኖር ባይ ተብሎ ህዝብ ሊድን አይችልም። እውነት በማፍረጥረጥ ነው ህዝብ ሊድን የሚችል። እኛ ቆርጠን ወጣቱን ልናሰልፍ ብንችለው እውነቱን ለህዝቡ በመናገር ተተኪ ኃይል ያስፈልጋል። በቃ ተማሪም ይሁን ምንም ይሁን ወደ ስልጠና መግባት አለ። መጀመሪያ አገር ሲኖር ነው፣ እኔ ስኖር ነው መጀመሪያ ትምህርት ስራ ሊኖር የሚችል። ስለዚህ ተተኪውን ኃይል ለማፍራት ለማምጣት ወደ ትግሉ ለማስገባት እውነታውን አፍረጥርጠን መናገር መቻል አለብን። እውነታው ደግሞ ምንድነው? ቅድም ዘርዝረነዋል።
ስለዚህ ይሄን ደፈር ብሎ ሴራውን መናገር ያስፈልጋል። ይሄን የሚናገር አክቲቪስት ካለ በጣም አጋዥ ነው፣ ለትግሉ አጋዥ ነው። እውነታውን የሚናገር ካለ። በተመሳሳይ መስራት ያለበትን ስራ ብቻ ለይቶ የሚሰራ ከሆነ ቅድም የጠቀስኳቸው ይሄም በጣም ጥሩ ነው። ነገር ግን ውስጥ ገብቶ የሚፈተፍት ከሆነ ግን ጉዳት ነው፣ ጉዳት ነው። ስለዚህ እኔ እንዲያው ማስተላለፍ የምፈልገው በዚሁ አጋጣሚ ተግባር ላይ ብንሰራ በቃ ጦር መሪዎች የመሩት እነሱ በሚሰጡን መሰረት፣ የመንግስት ሚዲያ በሚሰጠን መሰረት ድጋፋችንን እንቀጥል። የውስጥ አንድነት ጥንካሬው ላይ እናተኩር። እዛ ላይ ትኩረት አድርጎ ቢሰራ ጥሩ ነው ብዬ አስባለሁ። በጣም ከፍተኛ የሆነ የስነ ልቦና ጫና ባያመጣም እንኳ ለምሳሌ አንድ አርበኛ ትግል ሜዳ ላይ ሄዶ መስዋዕትነት ቢከፍል የመርዶ አነጋገር እኮ የራሱ ሂደት አለ፣ ሂደት አለ። አንድ አክቲቪስት ግን ፎቶ አንስቶ እንትና ተሰዋ ብሎ ቢለቅ ይሄ ትክክል አይደለም። ይሄ ትክክል አይደለም። በተመሳሳይ ዘመቻ የገባም ፋኖ ዘመቻ ገብቷል እንደዚህ እየተዋጋ ነው ምናምን ብሎ ይሄም ትክክል አይደለም። በቃ የራሱ ስርዓት አለው፣ ሁሉም ማለት ነው ስርዓት አለው። ስለዚህ ይሄን አያስፈልግም። ይሄን ለሌላው ብንተወውና ድርሻችን ብቻ ብንሰራ የሚል ሀሳብ ስላለ ነው። ያው በዛው ልሄድበት። ጥሩ እንግዲህ አሁን ባለው ሁኔታ የታወጀውን ክተት እኔ በበጎ ነው የማየው። ባለው ሁኔታ እንግዲህ አሁን መሬት ላይ ባለው ነገር እንመስረት። ከዛ ውጭ ከዛ ባሻገር ያለው ፖለቲካ ብዙም እዚህ ላይ ተወውና አሁን ያለው ክተት በበጎ ነው የማየው። እንዲያውም ዘግይቷል የሚል ሀሳብ ነው ያለኝ። ግን አሁንም መታየት ያለበት እዚህ ላይ በደንብ አድርገን ማየት ያለብንና ክተት በማወጅ ችግር አንፈታም፣ ችግሩን መፍታት አንችልም። ክተት በማወጅ ብቻ ግባችን መምታት አንችልም። ስራ ሰርተናል ማለት አንችልም። አሁን የአማራ ክልል መንግስት ክተት ካወጀ ህዝቡ ሞስ ደግፎታል። በሰላማዊ ሰልፉም በምኑም እንግዲህ አይተነዋል፣ ደግፎታል ማለት ነው። እንግዲህ የተለያዩ እንትኖችን እንደምናይ ክተት አዋጁ ጥሩ ነው፣ አብዛኛው ደግፎታል ማለት ነው። ስለዚህ ይሄ ጥሩ ሆኖ እያለ ከክተት አዋጁ በፊት ያለውን ኃይል አቀናጅቶ ቢመራ አንድ በዛ ኃይል መመከት ይቻላል፣ በትክክል መመከት ይቻላል፣ እርስትን ማስከበር ይቻላል። ዋናው ችግሩ የክተት እና ክተት ያለማድረግ ጉዳይ አይደለም። አቀናጅቶ የመምራትና ያለመምራት፣ የማሰልጠን ያለማሰልጠን ጉዳይ ነው። በሙያተኞች ያለመመራት ችግር ነው ለዚህ ሁሉ የዳረገ። ስለዚህ ከክተቱ ባሻገር ያለው ስራ ነው እንጂ ክተቱ በራሱ ውጤት አያመጣም። ክተቱ በጎ ቢሆንም ማለት። ስለዚህ አሁን እኔ ለአማራ ክልል መንግስት የማስተላልፈው ምንድነው፣ ክተቱ ጥሩ ነው። ነገር ግን አሁን መሰራት ያለባቸው ቅድም ያልኳቸው ነገሮች ናቸው። መጀመሪያ ያለውን ኃይል የማቀናጀት ስራ፣ የማሰልጠን ስራ፣ የመምራት ሎጂስቲክ የማቅረብ ስራ ነው መጀመሪያ የሚቀድመው ያለውን ኃይል። ይሄ በቂ ነው ለወያኔ። ከዛ ውጭ ግን ክተት ሲባል ሁሉም ህዝብ ደግሞ ተነስቶ ወደ ዘመቻ ይገባል። ምክንያቱም በሱዳንም አለ፣ በዚህ በክልል ስድስትም አለ። ስለዚህ ይህን ታሳቢ መደረግ መቻል አለ። ስለዚህ ኃይሉ አንድ ላይ ተሰብስቦ ወደ አንድ አካባቢ ከሄደ በዛኛው አካባቢ ያለው ህዝብም ችግር ይደርስበታል። ስለዚህ ይሄ ታሳቢ መሆን አለበት። ክተት ሲባል እነዚህን ታሳቢ ማድረግ አለበት። ከዛ ውጭ ክተት የሚባለው ወጣቱ አሁን በጣም ብዙ ምን ሆኗል? Motivate ሆኗል። ስለዚህ ይሄን ወጣት ምን ማድረግ አለበት? ክተት አድርጌያለሁ ሳይሆን ወደ ስልጠና ማስገባት ያስፈልጋል። በቃ ወደ ስልጠና ገብቶ በቂ ስልጠና ማግኘት አለበት። በቂ ስልጠና ካገኘ ደግሞ እንዴት ነው የምናስታጥቀው የሚለውን ደግሞ ይሄን ደግሞ ማሰብ ያስፈልጋል፣ ማሰብ ያስፈልጋል። ስለዚህ ባለሀብቱም ይሁን የመንግስት ሰራተኛውም ሁሉም ገንዘብ አውጥቶ ምንም ይሁን ይሄን የሰለጠነ ወጣት ማሰልጠንና በቂ ኃይል የማፍራት እና በአጠቃላይ በአማራ ህዝብ ላይ ያለውን ጭፍጨፋ ይሄን በሚመከት መልኩ መዘጋጀት መቻል አለብን ማለት ነው። እና ክተቱ በጎ ነው፣ ግን ከክተቱ ባሻገር ያለው ስራ ግን በጣም ብዙ ነው። እዛ ላይ ትኩረት አድርገው ቢሰሩ የሚል ሀሳብ ስላለኝ ነው ማለት ነው። እንግዲህ አጠቃላይ ያለው ነገር ይሄ ነው። አሁን ዋናው መሆን ያለበት ብዬ ማስበው እኔ፣ ይሄ በነገራችን ላይ የአማራ ክልል ወይም የፌዴራል መንግስቱ ብቻ መሆን የለበትም ብዬ ነው የማስበው። ምኑ ስል አሁንም ከዘመቻ በኋላ ማሰሪያው ምንድን ነው? ይህን በደንብ አድርጎ ማሰብ ያስፈልጋል። ዘመትን፣ አስለቀቅናቸው፣ ቦታችንን ያዝን። ከያዝን በኋላ በምንድን ነው የምናስረው? የምናስረው በምንድን ነው? ስለዚህ አሁን ማሰሪያ ሁለት ነው። አንድ ኃይል መገንባት ነው። ኃይል መገንባት፣ ኃይል ገንብተን እዛው አካባቢ ተከዜ ላይ እዛው ላይ ምሽግ ይዘን መሳሪያ ይዘን መጀመሪያው በዚህ መከላከል ነው መጀመሪያ። ሁለት በህግ መደንገግ ነው። ወልቃይት ራያ በህግ እንዲታቀፍ ማድረግ ነው። በህግ የአማራ ርስቶች መሆናቸው እንዲታወቅ የማድረግ ነው። ሁለት ነገር ነው ሊሆን የሚችለው ማለት ነው እንጂ አሁን ካስለቀቅንም በኋላ ተመልሰን ሌላ ዘመቻ እንዳረጋለን። ለሶስተኛ ለአራተኛ ዘመቻ ልንዳረግ ማን ያውቃል? ምክንያቱም አሁን ቦታችን ተረክበን ነበር፣ ለሁለተኛ ዘመቻ ተዳረግን። አሁን ባለመጨረሳችን ነው፣ ባለማሰራችን ነው። ስለዚህ ይሄ ጉዳይ በጣም ሊታሰብበት ይገባል። ይሄ አሁን የመንግስት ብቻ አይደለም፣ በነገራችን የህዝብ ጉዳይ ነው። ከዚህ በኋላ ይሄ ጉዳይ የህዝብ ጉዳይ ነው። ይሄ የብልጽግና ነው፣ ይሄ የማን ነው ብለን የምንተወው ጉዳይ አይደለም። የህዝብ ጉዳይ ስለሆነ ማለት ነው። ስለዚህ የመጀመሪያው ህዝቡ ይሄን ማወቅ አለበት። በምንድነው ማሰሪያው ማለት አለ። ማሰሪያው ምንድነው? ዘመቻ በኋላ ቦታችን ካስለቀቅን በኋላ በምንድነው የምናስረው የሚለውን መንግስትን ፑሽ ማድረግ አለበት ህዝቡ ባለድርሻ አካሉ። ሁለተኛው ለምሳሌ አማራ ክልል ላይ ወይ 10 ወይ 9 ተሳስቼ ሊሆን ይችላል የፖለቲካ ፓርቲዎች ምረጡ ብለው መጥተው ነው። እነ መኢአድ፣ አብን፣ እናት፣ ብልጽግና፣ ሌሎች ሌሎች ማለት ነው። እነዚህ የፖለቲካ ፓርቲዎች ድምጽ የሰጣቸው ህዝብ አለ። ይሄ ህዝብ ግን ጦርነት ላይ ነው። የፖለቲካ ፓርቲ ወታደር ሆኖ ላይዋጋ ይችላል። ግን የፖለቲካ ፓርቲ አሁን ያልኳቸውን ነገሮች መስራት ይችላል። መንግስትን ምን ማድረግ ይችላል? ጫና መፍጠር ይችላል። ጫና ፈጥሮ ከዘመቻ በኋላ ይሄ ህዝብ ሲታኮስ ነው የሚኖረው? ለምንድን ነው ይሄ ነገር በህግ ማይታሰረው? ለምን መፍትሄው ምንድን ነው ብሎ ጫና ማድረግ አለ። ስለዚህ ይሄን ለአማራ ብልጽግና ብቻ የሚተው ሳይሆን ሌሎች የፖለቲካ ፓርቲዎች ከአማራ ብልጽግና ጋር ሆነው በአንድ ላይ ሆነው ይሄን ጥያቄ ፌዴራል መንግስቱን የማሳመን ስራ ሰርተው በዛ መታሰር እንዳለበት መስራት አለባቸው ብዬ አስባለሁ። ከዛ ውጭ ግን 5 ዓመት በደረሰ ቁጥር ምረጡኝ እያለ መምጣት ጥቅም የለውም። ከዚህ በኋላ ህዝቡም ራሱ ፓርቲ የሚባል አያስፈልገኝም ሊል ይችላል። ምክንያቱም በዚህ የሚቀጥል ከሆነ እኔ ለምሳሌ ፓርቲ ያስፈልገኝ ምን ያደርግልኝ ካላዳነ ፓርቲ ምን ያደርግልኝ? ስለዚህ አሁን በዚህ ወቅት ግን ከህዝቡ ጎን የምንሆንበት ይሄን አቋም ይዘን ፌዴራል መንግስቱን ማስጨነቅ መቻል አለብን የሚል ሀሳብ አለ። ይሄ ለፖለቲካ ፓርቲዎች ነው። የመጀመሪያው ግን ህዝቡ ነው መንግስትን ማስጨነቅ መቻል ያለበት። ሌሎች ሲቪክ ማህበራት በውጭ ሀገርም በሀገር ውስጥም ያሉ ተቀናጅተው ይህን ጥያቄ መንግስት መጠየቅ መቻል አለባቸው። ከዘመቻ በኋላ ማሰሪያው ምንድን ነው የሚለው መፍትሄ ያስፈልገዋል። አንድ ቡድን የሚፈታ ወይም ለአንድ ፓርቲ የምንሰጠው ጉዳይ አይደለም፣ የሁላችን ጉዳይ ስለሆነ ማለት ነው። ስለዚህ ይሄን ቁልፍ ጥያቄ እንዲወስዱልኝ ፈልጋለሁ ማለት ነው። በመጨረሻም እንግዲህ አጠቃላይ በዘመቻው የተሳተፉ ያሉት እንግዲህ መስዋዕትነት የከፈሉም አሁን ውጊያ ላይ ያሉትንም እነሱንም ክብር ልንሰጣቸው ይገባል። አሁን የሚደረገው ይሄ በአይነት የመሰብሰብ አጠቃላይ ይሄ የሎጂስቲኩ ስብሰባ ተጠናክሮ እንዲቀጥል ሚዲያዎች ደግሞ የራሳቸውን ሚና እንዲወጡ ወጣቱም ሌላው ማህበራትም እየሰበሰቡ ወደዛው ወደ ቦታው ስንቁን ሚዲያዎች የራሳቸውን።